طيب እንጀምር። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። በአላህ ፍቃድ ዛሬ አዲስ ደርስ ነው የምናየው። ቢማዕና የዛሬው ታሪክ የአንድ አዲስ የነቢይ ታሪክ ነው። ያው ከዚህ በፊት የተለያዩ አንቢያዎችን ታሪክ ለማየት ሞክረናል። የነቢዩላህ አደም፣ የነቢዩላህ ኢድሪስ፣ የነቢዩላህ ኑሕ፣ የነቢዩላህ ኢብራሂም ዓለይሂ ሰላም። የዛሬው ነቢይ ብዙ ለቀብ አለው ወይ ደግሞ ብዙ ለየት የሚያደርጉ ነገሮች አሉት። አንደኛ ይህ ነቢይ ሉቂበ ቢኸጢብ አልአንቢያ፣ ከአንቢያዎች ውስጥ የንግግር ችሎታ ያለው ወይ ደግሞ ሲናገር ንግግሩ በጣም ግልጽ የሆነ ፈሲህ የሆነ ነቢይ ነው። እንዲሁም ይህ ነቢይ ከአራቱ አረቦች ናቸው ካልናቸው አንቢያዎች ውስጥ አንዱ ነው። ለማስታወስ ያህል አንቢያዎች አብዛኞቻቸው ወይ ደግሞ አብዛኛው አንቢያ ከምን ጎሳ ነው ብለናል? ከበኒ እስራኤል። አሕሰንቱም። በኒ እስራኤሎች አንቢያ ከመብዛት የተነሳ እንደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዱዓቶች ናቸው ይባላል። ያኒ በየመንደሩ በነቢዩ ዘመን ወይ ደግሞ በነቢዩ ኡማ ውስጥ በየመንደሩ ዱዓቶች አሉ አይደለም? በበኒ እስራኤሎች ደግሞ በብዛት በየመንደሩ ማለት ይቻላል አንቢያዎች አሉ። ከአረቦች ግን ወይ ደግሞ ከአረብ ዝርያ የሆኑት አራት ናቸው ብለናል። ማን ነው የሚጠቅሳቸው? በተርቲቦቻቸው፣ በተርቲብ አና አብጋ ቢተርቲብ፣ በዘመናቸው ተርቲብ ማለት ነው። በዘመናቸው ተርቲብ ለምን ሱብሓነላህ ከቁርአን ሕክማ ወይ ደግሞ ከቁርአን አጃኢቦች ውስጥ አንዱ ታሪክን ሲያስቀምጥ በዘመኖቻቸው ስለሆነ የአቀማመጡ ሁኔታ በጣም ነው የሚገርመው። ለምሳሌ በብዛት ቁርአን የአንቢያዎችን ታሪክ የሚጀምረው በማን ነው? በማን ነው የሚጀምረው? በኑህ ዓለይሂ ሰላም። አትፍሩ፣ በኑህ ነው የሚጀምረው። ለምን? ከኑህ በፊት የነበረው ይሄን ያህል ሰፋ ያለ ጎላ ያለ ችግር አልነበረም። ከኑህ በኋላ ነው ሽርክና ሰዎች ወንጀል ውስጥ መዘፈቁ የበዛው። ከኑህ ይጀምርና ከኑህ ቀጥሎ የማንን ታሪክ ነው ያመጣው? ላ፣ ኢድሪስ ከኑህ በፊት ነው። አስለን ኑህ ዓለይሂ ሰላም ሶስተኛ አባቱ ማን ነው ብለናል? ወይ ደግሞ ሶስተኛ አባቱ ኢድሪስ ነው ብለናል አይደለም እንዴ? ስለዚህ ከኑህ በኋላ ነቢዩላህ እሽ ነቢዩላህ ሁድ ነው። ሳሊሕን ይቀድመዋል ነቢዩላህ ሁድ። ከነቢዩላህ ሁድ በኋላ ማን ነው? ሳሊሕ። ከነቢዩላህ ሳሊሕ በኋላ ማን ነው? ኦ وين رحتوا نط على طول። ከነቢዩላህ ሳሊሕ በኋላ ማን ነው? ها ዳውድ ነቢይ من أنبياء بني إسرائيل፣ ሱለይማን ነቢይ من أنبياء بني إسرائيل። ዳውድ እና ሱለይማን ብላችሁ እንዳትለጠፉባቸው። ከሳሊሕ በኋላ ነቢዩላህ ኢብራሂም። አሕሰንቱም። ከነቢዩላህ ኢብራሂም በኋላ ማን ነው? ላ ላ፣ ከነቢዩላህ ኢብራሂም በኋላ ሉጥ። ከነቢዩላህ ኢብራሂም በኋላ ሉጥ ነው። ከሉጥ በኋላ ቀጥታ ቁርአኑ የሚገባው ወደ ማን ቂሳ ነው? ላ፣ ሙሳ ወይን ሙሳ አኽር መጨረሻ አካባቢ ነው ሙሳ ያለው። ላ በቃ ቁርአን አትቀሩም ማለት ነው። ከአንድ ከሁለት ከሶስት ቦታ በላይ የነቢዩላህ ኑህ፣ ከዛ የነቢዩላህ ሁድ፣ ከዛ የነቢዩላህ ሳልሕ፣ ከዛ የነቢዩላህ ኢብራሂም፣ ከዛ የነቢዩላህ ሉጥን ታሪክ ተናግሮ ቀጥታ ወደሚገባው ወደ ማ ታሪክ ነው?
ወደ ነቢዩላህ ሹዓይብ ነው። ጠይብ፣ የዛሬው ደርሳችን የነቢዩላህ ሹዓይብ ታሪክ ነው። ነቢ ሹዓይብ ከአራቱ ምን አልዓረብ ከተባሉት አንቢያዎች አንዱ ነው። አንደኛው ሁድ ነው ብለናል። ሁለተኛው ሳሌሕ ነው ብለናል። ሶስተኛው ሹዓይብ ነው ብለናል። አራተኛው ሙሐመድ ዓለይሂ ሰላቱ ወሰላም። ነቢዩላህ ሹዓይብ የተላከው መዓን ወደሚባሉት መንደር ነው ወይ ደግሞ አገር ነው ወይ ደግሞ ስፍራ ነው በሉት። ላኪን እነኚህ ሰዎች የመዓን ሰዎች የሚታወቁት ዑሪፉ ቢቀርየቲ መድየን፣ የሚታወቁት ስማቸው በብዛት የታወቀው በመድየን ነው። መድየን የሚባል ጎሳዎች ናቸው። ስለዚህ አገሩ መዓን ቢሆንም እነሱ ግን የታወቁት በነቢዩላህ ሹዓይብ ጎሳዎች መድየን በሚባሉ የታወቁ ናቸው። ይህ አገር ይህ መንደር ያለው አላ ሕዱድ ልሒጃዝ በይነ ፈለስጢን ወልሒጃዝ አላ ቡሐይረት ቀርየት ሰዱም፣ ሰዱም ወደሚባለው ጎሳዎች ወይ ደግሞ አገር የሚቀርቡ አንድ ቡሐይራ አለ፣ ባህር ማለት ነው። እዛ ባህር አካባቢ ነው የነሱ መንደር ወይ ደግሞ የነሱ አገር። ቀርየት ሰዱም ማለት ምን ማለት ነው ብለናል? ሰዶም የሚባሉ ምንድን ነው ብለናል? ረሳችሁ እንዴ? ሰዶም ምንድን ናቸው? የሉጥ ህዝቦች አላህ ፈጀዐልና አሊያሃ ሳፊለሃ ያደረጋቸው። ጠይብ፣ እዚህ አካባቢ ላይ የሚኖሩ ሰዎች ሲሆኑ ታዲያ እነኚህ ህዝቦች በዘመን ደረጃ ቀጥታ ከሉጥ ዘመን በኋላ ነው። ያኒ ዘመናቸው ከነቢዩላህ ሉጥ ዘመን ጋር ይቀራረባል። አንድ ይሄ የዘመን ቅርቤታ ነው። ሁለተኛ በጂኦግራፊ ደረጃም ስናይ መንደራቸውና የመድየን መንደር የተቀራረበ ነው። ያኒ ጎረቤት ነው ማለት ይቻላል። ሕዱድ ላይም እንኳን ቢሆን ጎረቤት ናቸው። ለዚህ ነው ቁርአን በሱረቱ ሁድ ስለ ቀርየት መድየን ሲናገሩ ወይ ደግሞ ነቢዩላህ ሹዓይብ ህዝቦቻቸውን ሲያስፈራሩ ወማ ቀውሙ ሉጥ ሚንኩም ቢበዒድ፣ ሉጥ ህዝቦች ከእናንተ ሩቅ አይደሉም፣ በዘመንም በስፍራም በአካባቢው ቅርብ ነው፣ እናንተው አካባቢ ነው የተፈጠረው ነገር፣ ስለዚህ ተጠንቀቁ አሉ። ስለሆነም ቀውም ሹዓይብ በዘመንም በአካባቢም አንድ አይነት ሲሆኑ በባህሪም ይቀራረባሉ። ቁልና ቀውሙ ሉጥ ኩፋራን ፉጃራ፣ ኩፋራን ፉጃራ። ለምንድን ነው ኩፋራን ፉጃራ ያልነው? ለምንድን ነው ኩፋራን ብለን ያላለፍነው? ፉጃራ የሚለውን አልተጨመረም። ለምንድን ነው ኩፋራን ፉጃራ የተባለው ብለናል? ወንጀላቸው የባሰ የበዛና ለየት ያሉ ስለሆኑ ነው። ቀውሙ ሹዓይብ ነቢያቸው ሹዓይብ ሲላክላቸው በሶስት ነገር ነበር ወይ ደግሞ ከሶስት ነገር ነበር የሚከለክላቸው ወይ ደግሞ የእሱ ዳዕዋ ዙሪያ የሚሄደው ሶስት ነገር ነው። አንደኛ የድዑሁም ኢላ ዒባደቲላህ ወተርክ ሽርክ ቢላህ ወተውሒድ። መጀመሪያ ጥሪው የሚጣራው የእሱ ዳዕዋ ወደ ተውሒድ ነበር። ለምን ከተባለ እኚህ ህዝቦች አይካ የሚባሉ አንዲት እንጨት አለች። እቺ እንጨት ብዙ ቅርንጫፎች ያሏት ማድያን ሀገር ያለች ናት፣ እዛው መንደራቸው ውስጥ ማለት ነው። ሰዎቹ ያቺን እንጨት ነበር የሚያመልኩት። ለዛ እንጨት ነበር ነድር የሚያረጉት። ያቺን እንጨት ነበር እንደ አምላክ የሚያዩት። ምንድነው የሚባለው ስሙ ብለናል? አይካ። አንደኛ ተውሂድ ነው። ሁለተኛውና በጣም መጥፎ ስራቸው ምንድነው? ካኑ ቁጣዕ ጡሩቅ፣ ሰዎቹ ወንበዴ ሽፍታ ነበሩ። መንገድ ላይ ዋናው መንገድ ላይ ይቀመጡና አላፊና አግዳሚ ያስቸግሩ ነበር። ሰው ሲያልፍ ለማለፍ የሚያስፈልገው ክፍያ ነው ይላሉ። ልክ እንደ ቀረጥ ማለት ነው።
እሺ፣ ተቀምጠው ሰዎችን ይከለክሉ ነበር። ሁለተኛው ምንድን ነው ብለናል? ላ ሽርክ የመጀመሪያው ነው። የሁለተኛው ምንድን ናቸው? ቁጣዕ ጡሩቅ፣ መንገድ ላይ ሰዎችን የሚያስቸግሩ ሰውን የሚበድሉ ናቸው። ሶስተኛው ሙሲባ ሰዎች የሚያደርጉት ሲመዝኑ ወይ ደግሞ ሲሸጡ ወይ ደግሞ ሲሰፍሩ ዩጠፊፉን አልከይል፣ ሚዛን ሲያረጉ ሚዛን ያጎሉ ነበር፣ ሲሰፍሩ ያጎሉ ነበር። ይሄ ነገር ሐታ በእስልምና ልክ ዲናችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ይሄ ነገር መጥፎ መሆኑን ሲያመላክት ቁርአኑ ምንድን ነው ያለው? ወይሉን ሊልሙጠፊፊን አለዚነ ኢዛ እክታሉ ዐለ ናሲ የስተውፉን ወኢዛ አው ወዘኑሁም ዩኽሲሩን። እነኛ ለአግዷሊዎች ለሚያጎሉት ከባድ ቅጣት አለላቸው። ወይሉን ዋዲን ፊ ናሪ ጀሃነም አለላቸው ለሚያጎሉት። አለዚነ ኢዛ እክታሉ ዐለ ናሲ የስተውፉን፣ ለራሳቸው ሲቀዱ ወይ ደግሞ ሲሰፍሩ ወይ ሲመዝኑ ይሞሉ ነበር። ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን፣ ለሰው ሲሰፍሩ ግን ሚዛኑን ያደርጋሉ፣ ይቀንሱና ትንሽ ሚዛኑ እንትን እንዲያረግ ያረጉታል፣ እንዲያጎድል ማለት ነው። ይህን ሶስት ነገር ሲሰሩ ስለነበረ አላህ ዐዘ ወጀል ወደ እነሱ ሹዐይብ የሚባለውን ነቢይ ላከላቸው። የእነሱን ታሪክ አላህ በቁርአን መጀመሪያ በሱረቱል አዕራፍ፣ ቀጥሎ በሱረቱ ሁድ፣ ቀጥሎ በሱረቱል ሕጅር፣ ቀጥሎ በሱረቱ ሹዓራ ነገረን። እንዲህ ይላል። ከዚህ ከአዕራፍ ከሁድም ከሁሉም የምንወስደው ነገር አለና እስኪ እኛ የሁድን እንየው። يقول الله عز وجل بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم وإلى عاد أخاهم هودا وإلى مدين أخاهم شعيبا قال يا قوم اعبدوا الله ما لكم من إله غيره ولا تنقصوا المكيال والميزان إني أراكم بخير وإني أخاف عليكم عذاب يوم محيط. ويا قوم أوفوا المكيال والميزان بالقسط ولا تبخسوا الناس أشياءهم ولا تعثوا في الأرض مفسدين. بقية الله خير لكم إن كنتم مؤمنين وما أنا عليكم بحفيظ إلى آخر الآية. وإلى مدين أخاهم شعيبا، መድየን ወደሚባሉት ጎሳዎች ወንድማቸውን ሹዐይብን ላክንላቸው አለ። እንግዲህ መድየን የሚባሉ ሰዎች አሉ። ከነሱ የተፈጠረ ከራሳቸው ጎሳ ወንድማቸውን ሹዐይብን ላክንላቸው አለ። ሱረቱ አዕራፍና ሁድ ላይም ወኢላ መድየነ አኻሁም ሹዐይባ ይላል። ወንድማቸውን ሹዐይብን ላክንላቸው ይላል። ወረድ ብለን ግን በሱረቱ ሹዓራ አላህ ዐዘ ወጀል ስለ አንቢያዎቹና ስለ ጎሳዎቹ ሲናገር ጠብዓን አሁን ይሄ የሱረቱል አዕራፍና የሱረቱ ሁድ ቂሳው የጀመረው ከነቢዩላህ ኑሕ ነው ብለናል። ወለቀድ አርሰልና ኑሐን ኢላ ቀውሚሂ ፈቃለ ያ ቀውሚ ዕቡዱላህ ነው። ከዛ ወኢላ ዓድን አኻሁም ወኢላ ዓድን አኻሁም ሁዳ ወኢላ ተሙድ አኻሁም ሳሊሓ ወሉጠን ከዛ ወኢላ ዓድን አኻሁም ሹዐይባ አለ። በሱረቱ ሹዓራ كذبت قوم نوح المرسلين إذ قال لهم أخوهم نوح ألا تتقون አለና የኑሕን ቂሳ ጨርሶ كذبت عاد المرسلين إذ قال لهم أخوهم هود ألا تتقون كذبت ثمود المرسلين إذ قال لهم أخوهم صالح ألا تتقون ولوطا አለና ወንድማቸውን አላለም፣ ሉጥ ከነሱ ህዝብ ስላልሆነ ማለት ነው። የሉጥን ካለፈ በኋላ كذب أصحاب الأيكة المرسلين አለ። ከኔ ጋር ናቸው።
ስለ ነቢዩላህ ሹዓይብ ህዝቦች ሲናገር كذبت قوم شعيب ወይ ደግሞ كذبت عاد المرسلين አይደለም፣ كذب أصحاب الأيكة المرسلين። ምንድን ነው የቀረው ከዚህ ውስጥ? ምንድን ነው የተቀየረው?
አስሓብ የእሳቸው አስሓብ ነው፣ የነዛ ደግሞ
لا لا كذب أحسنت። አንደኛ أخوكم የሚለው ቀረ። እነኛ ላይ كذبت قوم نوح المرسلين إذ قال لهم أخوهم አንድ። ሁለተኛ እዚህ ጋር كذب أصحاب الأيكة ነው ያለው። كذبت መድየን አላለም። መድየን አላለም። ምንድን ነው ያለው? أصحاب الأيكة። ለምንድን ነው أصحاب الأيكة ያለው? የዛፍ አምላኮች ስለሆኑ እነኚህ ሰዎችን በዛ እነሱ በሚያመልኩት ጠራቸው። ለምንድን ነው ወንድማቸው ነው ያላለው? ለሌሎቹ አንቢያዎች ወንድሞቻቸው ነው እንዳለ ሁሉ እዚህ ጋር ለምን ወንድማቸው አላለም? ላ ከራሳቸው ጎሳ ነው የተላከው። የራሳቸው ጎሳ ነው፣ የራሳቸው ዘመድ ነው። እንዲህም ወደፊት ስንመጣበት እነሱ ያንተ ጎሳዎች ባንፈራ ኖሮ እናጠፋህ ነበር አሉት። ከጎሳቸው ነው የተላከው። ከራሳቸው ከጎሳቸው አትቀላቅሉ። አላህ ይኸሊኩም የርሐም ዋሊድ ዋሊደይኩም። ከጎሳው ያልተላከው ነቢ ሉጥ ነው። ነቢ ሉጥ ነው ከነቢዩላህ ኢብራሂም ተልኮ ወደ ኦርዶን ሀገር ሄዶ ሌሎችን ህዝቦች ሰዱም የሚባሉ ህዝቦችን የመከረው። ይሄ ከራሳቸው ከህዝቦቻቸው ነው። ታሪክ ስለሆነ እንዳይቀላቀልባችሁ። በዚህን ጊዜ ይሄንን አባባል ሙፈስሮች ብዙ ነገር ተነጋግረውበታል። አንዳንዶቹ አስሓቡል አይካና መድየን የሚባል ጎሳ የተለያየ ነው አሉ። ኤይካ የሚባሉ ጎሳዎችና መድየን የሚባሉ ጎሳዎች ናቸው። ለዚህ ነው አንድ ጊዜ መድየን ብሎ አንድ ጊዜ ኤይካ ያለው። ስለዚህ እሱ ከመድየን ስለሆነ ከኤይካ ስላልሆነ ለዚህ ነው ወንድማቸው ነው ያላለው አሉ። ኢብኑ ከሲር አልዓሊሙ አልከቢሩ አልጀሊል ይህንን እምቢ ይላል፣ አይቀበልም። አይ ይላል። መድየንም አይካም ራሳቸው እነሱ ራሳቸው ናቸው። መድየን ተብለው የጠሩት በጎሳ ስም ነው። ኤይካ የተባሉት በዛፏ በሚያመልኩት ነው። ለምንድን ነው ወንድማቸው እዛ ጋር ብለው እዚህ ጋር ወንድምነትን ያነሳ ሲባል መጀመሪያ أخاهم إلى مدين ያለው ወደ መድየን በመድየን ሲጠራ ወንድማቸው ያለው بانتساب القومية በጎሳነት ነው አለ። ስለ ጎሳ ስለ ዘር ሲናገር ይሄ ሰው ከመድየን መሆኑን ለመግለጽ ነው አለ። አስሓቡል አይካ በሚለው ቦታ ደግሞ ወንድማማችነትን ያነሳው በሃይማኖት ስለሚለያይ ነው አለ። ተግባባ። እዚህ ጋር የጠራቸው በሃይማኖታቸው ነው። እዛ ጋር የጠራቸው በጎሳቸው ነው። ሰዎቹ ዛፍ አምላኪ ስለሆኑ አይካ የምትባለው ይሄን ሰው ለነሱ እነሱ ከሚያደርጉት ዒባዳ ጋር ይሄን ነቢይ አንድ ላይ አጣምሮ ወይ ደግሞ ደምሮ መጥራት ስለማይቻል ነው። ሊአነ ነሰቡ ዲኒ ተተቀጣዕ ቢእክትላፍ ዲን። ሰዎች መለየት ያቃታቸው ይሄ ብቻ ነው። ረክዞ ማይ አንድ ሰው ከአንድ ጎሳ ወይ ደግሞ ከሆነ ጎሳ መፈጠር ይሄ ራሳችን ፈልገን የምናደርገው ነገር አይደለም። ከኔ ጋር ናችሁ? ከምንም ጎሳ ሁን አንተ ከሆነ ጎሳ መፈጠር ይሄ ፈልገህ መርጠህ የምታደርገው ነገር አይደለም። ወፊ ነፍስ الوقت ከአንዱ አንዱ ይለያል ይሻላል የሚባል هذا كلام فاضي በእስልምና ውስጥ ቦታ የለውም። ነገር ግን ወደ ሃይማኖት ስንመጣ እኛን የሚያሳስበን ወይ ደግሞ እኛን ይሄ ሰው ወንድማችን ነው ወይስ አይደለም ማለት እኛን የሚያስወስነን ምንድን ነው? በምንድን ነው? አልሙስሊሙ አኹል ሙስሊም ኢነማ አልሙእሚኑነ ኢኽዋ። አለቀ ጉዳዩ ተደመደመ። ሙስዓብ እብኑ ዑመይር ሰማችሁ ስለሱ? ሙስዓብ እብኑ ዑመይር የሚባል ሰሓቢ ማዕሩፍ በመካ ውስጥ በሀብቱ፣ በዝነጣው፣ በሽቶ፣ በሁሉ ነገሩ የታወቀ ሰሓቢ ነበር። እስልምና ውስጥ ከገባ በኋላ ያው እናቱ በጣም ታጅር ስለነበረች እስልምና ስለገባ እናቱ ከቤት አባረረችው። የነበረበትን ኸይር የነበረበትን ጥሩ ነገር አጣ፣ ድሃ ሆነ። ሲለብሳቸው የነበረው የተበጣጠሰ ልብስ ነው። ሐታ ረአሁ ነቢዩ ሰለላሁ ዐለይሂ ወሰለም የውም ምን አልአያም ፈበካ። ነቢይ ዓለይሂ ሰላቱ ወሰላም ከርቀት አይተው ያለቀሱበት ደረጃ አለ።
የድሮ ሙስዓብን አስታውሶ ማለት ነው። በእስልምና ምክንያት ምን እንደሆነ ስላዩ في غزوة بدر፣ በበድር ዘመቻ ሙስሊሞቹና ሙሽሪኮች በተጋጩ ጊዜ ከሙሽሪኮቹ ወይ ደግሞ ከኩፋሮቹ 70 ሰው ተማረከ። ከኔ ጋር ናችሁ? ከተማረኩት ውስጥ ማን አለ? የሙስዓብ ኢብን ዑመይር ወንድም አለ። የእናቱና የአባቱ ማለት ነው። ሙስዓብ ከጦርነት ተመልሶ መዲና ሲመጣ ወንድሙ ከእናቱ የተወለደው ወንድሙ ነው፣ ጎሳው አይደለም። ወንድሙ ከእናቱ የተወለደው በአንድ አንሳሪ በሙስሊም ሲመራ ወይ ደግሞ ሲጎተት አየ፣ ተማርኮ ማለት ነው። ምን አለው ለሙስሊሙ ማለት ነው? ያ እኺ አለው፣ እናቱ ወንድሙን ነው፣ የዚህ ልጅ እናት ሀብታም ናትና ጠበቅ አድርገህ ያዘው፣ ደህና ትከፍላለች አለው። እናቱ ሀብታም ናት፣ ደህና ትከፍላለች፣ ጠበቅ ወንድሙን እኮ ነው። ስለዚህ በእስልምና ደረጃ ስንመጣ ጎሳችንን የምናስበልጥ ወይ ደግሞ የጎሳ ነገር ከውስጣችን እንጣጥ እንጣጥ የምትል ከሆነ ኢማናችን መፈተሽ አለብን። በተለይ አላ ሒሳብ ዲን፣ በዲኑ ላይ ወይ ደግሞ በሃይማኖት ወይ ደግሞ በተውሂድ ወይ ደግሞ በሙስሊሞቹ ወይ ደግሞ ሐታ በባህል ደረጃ ማለት ነው። ከዚህ በፊት ብለናል። ባህልና በዓል ከሃይማኖት ጋር ይገናኛሉ ወይስ አይገናኙም? አይገናኙም። ማሻአላህ። እንዴት ነው የማይገናኙት? እንቁጣጣሽ ምንድን ነው? እንቁጣጣሽ ምንድን ነው? እንቁጣጣሽ ምንድን ነው? ምን ማለት ነው? አዲስ ዓመት ማለት ዘመን መለወጫ ማለት ምን ማለት ነው? ላ አልገባችሁ። ከዘመነ ሉቃስ ምን ማለት ነው? እንደዚህ ማለት ከዚህ በፊት ተናግሬያለሁ እኔ። يقول شيخ الإسلام ابن تيمية ما من دين ما من عيد إلا وله علاقة بالدين። ማንኛውም በዓል ሰዎች ባህል ብለው እንደ በዓል የሚጠቀሙት ከዲን ጋር ሳይገናኝ አልቀረም አለ። ታሪኩ ሲጠና ከጀርባው ሲታይ ከሆነ ሃይማኖት ጋር ወይ ደግሞ ከዲኑ ጋር አላቃ አለው። ከዛ እንውጣና ወደ ነቢይላህ ሹዐይብ ታሪክ እንመለስ። ገባችሁ አይደለም? ማለት የፈለግኩት ነገር ነቢይ ሹዐይብ يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ወይ ጌታ አምላክን አምልኩ ተገዙት፣ ከአላህ በስተቀር ሌላ ጌታ የላችሁም። قد جاءتكم بينة من ربكم፣ ከጌታችሁ ከአላህ عز وجل የመጣላችሁ ግልጽ የሆነ መስረጃ አለ። فأوفوا الكيل والميزان፣ ስትመዝኑም ይሆን እንዲሁም ስትሰፍሩ ሙሉ ሙሉ ይሁን። ولا تبخسوا الناس أشياءهم፣ የሰዎችን ነገር አታጉድሉ። ولا تفسدوا في الأرض بعد إصلاحها፣ በምድር ላይ ወንጀልን በመስራት ምድርን አታበላሹ። ذلكم خير لكم إن كنتم مؤمنين፣ ሙእሚኖች ከሆናችሁ ያመናችሁ እንደሆነ እሱ ይሻላቸዋል። ولا تقعدوا بكل صراط توعدون وتصدون عن سبيل الله፣ በየመንገዶቹ እየተቀመጣችሁ ሰዎችን ማለፍ አትከልክሉ። وتصدون عن سبيل الله من آمن به وتبغونها عوجا፣ ሰዎችን ከትክክለኛው መንገድ ከአላህ መንገድ ለመከልከል አትልፉ። واذكروا إذ كنتم قليلا فكثركم፣ እናንተ እኮ ስትፈጠሩ ህዝቦች ትንሽ ነበራችሁ፣ ነገር ግን አላህ ነው ያበዛችሁ፣ አትርሱ። وانظروا كيف كان عاقبة المفسدين፣ አላህ ጥፋት ያጠፉትን ሰዎች መጨረሻቸውን ምን እንዳደረጋቸው እንዳትረሱ አላቸው። ወደ ሁድ ስንመለስ ሱረቱ ሁድ وإلى مدين أخاهم شعيبا قال يا قوم اعبدوا الله ما لكم من إله غيره ولا تنقصوا المكيال والميزان አለና ከቅድሙ ጋር የተገናኘ ነው። ህዝቦቼ ወይ እናንተ ስትሰፍሩም ይሁን እንዲሁም ስትመዝኑ አታጉድሉ። بقية الله خير لكم إن كنتم مؤمنين፣ እናንተ ከምታገኙት ከሐራም ንብረት አላቸው። بقية الله ማለት እናንተ ከሐራም ከምትሰበስቡት ከብዙ ገንዘብ በሐላል የምታገኙት ትንሹ ይሻላቸዋል።
إن كنتم مؤمنين ኢማኑ ካላችሁ፣ የቂኑ ተወኩሉ ካላችሁ፣ وما أنا عليكم بحفيظ እኔ በእናንተ ላይ ጠባቂ አይደለውም አላቸው። قالوا እነሱስ መልሳቸው ምንድን ነው? በዚህ ሁኔታ ሲመከሩ፣ በዚህ ሁኔታ ሲነገራቸው ምን አሉ? قالوا يا شعيب أصلاتك تأمرك أن نترك ما يعبد آباؤنا። አሁን አንተ ስለምትሰግድ ወይ ደግሞ ጥሩ ሰው ነኝ ብለህ ራስህ ስለምታስብ እኛን ትከለክለናለህ? أن نعبد ما يعبد آباؤنا አባቶቻችን የሚያመልኩትን ነገር ማምለክ ትከለክለናለህ? أو أن نفعل في أموالنا ما نشاء በንብረቶቻችን የምንፈልገውን ነገር ማድረግ እንዴት ትከለክለናለህ? ብሩ የኛ፣ ገንዘቡ የኛ፣ ሳንቲሙ የኛ፣ የምንፈልገው ነገር ብናደርግ አንተን ምን አገባህ እንደማለት ነው። ንብረት የማን ነው? እርግጠኛ ናችሁ? እንዴት የአላህ ነው የኔ ነው ለምሳሌ ማለት አልችልም። እኔ ኪሴ ውስጥ ያለ ነገር የኔ አይደለም እንዴ? የራሴ ነው አይደለም? ሀሳብ ለመቀየር ችግር የለባችሁም እናንተ ወዲያው ነው የምትቀይሩት አይደለም? ሀሳብ ወደማይቀይር ሬሳ ብቻ ነው ብላችሁ ነው አይደለም? ጠይብ አላህ በቁርአን ስለ ገንዘብ ሲናገር ምንድን ነው ያለው? ወአቱሁም ሚማ ሊላሂ አለዚ አታኩም፣ ስጧቸው አላህ ከሰጣችሁ ገንዘብ፣ ከአላህ ገንዘብ አላህ ሰጣችሁና እሱ ከሰጣችሁ ገንዘብ ስጡ ነው ያለው። ማንኛውም ንብረት ወይ ደግሞ ማንም ስጦታ ከአላህ ሲሆን ያንን ከአላህ የተሰጠንን እንድንሰጥ ነው የታዘዝነው እንጂ የኛ አይደለም። እነሱ ግን ምን አሉ? እኛ በገንዘባችን የምንፈልገው ነገር ብናደርግ አንተን ምን ይመለከተሃል? ኢነከ ለአንተ አልሐሊሙ ረሺድ፣ አንተ እኮ እንደምታስበውና እንደምትናገረው ትዕግስተኛና ትክክለኛ ሰው ነኝ ብለህ ታስባለህ አሉ። ይሄ እንግዲህ ስድብ ነው አይደለም? እሳቸው አሁንም ቃለ ያ ቀውሚ አረአይቱም ኢን ኩንቱ ዐላ በይነቲ ሚን ረቢ፣ እስኪ ልጠይቃችሁ አሉ። እኔ ቀና መንገድ ላይ ቢኖር አላህ ቢመራኝ ቢያስተካክለኝና እስልምናን ዲኑን አላህ ቢሰጠኝ ورزقني منه رزقا حسنا እንደዛም ደግሞ አላህ ጥሩ ርዝቅን ቢረዝቀኝ ይሄ የአላህ ስጦታ ነው። አንደኛ ነቢይነት፣ ሁለተኛ ተውሂድ ላይ መኖር፣ ሶስተኛ ንብረትም የሚኖረኝ ከሆነ ይሄ ከአላህ ርዝቅ ነው። وما أريد أن أخالفكم إلى ما أنهاكم عنه፣ እኔ እኮ አሉ እናንተን የማመላክታችሁን ነገር ያንን ነገር የእናንተን ተቃራኒ መሆን አልፈልግም። ተውሂድ ያዙ ስላችሁ ሽርክ ውስጥ መግባት አልፈልግም። ሰው አትበድሉ ስላችሁ ሰው መበደል አልፈልግም። እንዲሁም ከመንገድ ሰውን አትከልክሉ ብላችሁ እኔ ያንን ነገር አላደርግም። መስተጣዕቱ እስከቻልኩኝ ድረስ። አሁን እዚህ ጋር አሉ ዑለማዎች ሲናገሩ አንድ ሰው ሰውን የሚመክር ወይ ደግሞ ሰውን የሚጣራ የነቢዮች መቃም ቦታ ነው የቆመው አይደለም። ስለዚህ በተቻለ መልኩ።